ሰላም፣ እንደምን ከርማችኋል? የዩቲዩብ educational channel ትምህርት ተከታታዮች፣ ዘላለም ግዛው ነኝ። በዛሬው ፕሮግራሜ የካይዘንን ምንነትና በኢትዮጵያ ምን እንደሚመስል አቀርብላችኋለሁ። እናንተ subscribe፣ like፣ share፣ comment እና የ notification key በመንካት እንድተባበሩኝ እጠይቃለሁ። ወደ ትምህርቱ እንሄዳለን። የካይዘን አመጣጥ በኢትዮጵያ። እንደ አውሮፓ አቆጣጠር 2008 ግብጽና ቱኒዚያ በጃፓን አጋዥነት የካይዘንን የስራ አመራር ፍልስፍና እየተገበሩ ስለነበር የዚህን ውጤት ሪፖርት ከጃፓን መንግስት ጋር ሲገመግሙ የቀድሞው የኢትዮጵያ ጠቅላይ ሚኒስትር አቶ መለስ ዜናዊ ተገኝተው ጉዳዩን ይከታተሉት ነበረ። እርሳቸውም የካይዘን የስራ አመራር ፍልስፍና ለሀገራቸው እንደሚጠቅም ለመገንዘብ ጊዜ አልወሰደባቸውም። ከጃፓን የካይዘን ምሁራን ጋር በጉዳዩ ላይ በስፋት ከተወያዩ በኋላ የካይዘን ስራ አመራር ፍልስፍና ወደ ኢትዮጵያ ለማስገባት ወሰኑ። ድጋፍ እንዲደረግላቸውም ለጃፓን መንግስት ጥያቄ አቀረቡ። የጃፓን መንግስትም አዎንታዊ መልስ ሰጠ። በኢትዮጵያና በጃፓን መንግስታት መካከል በተደረገው ስምምነት መሰረት የካይዘን የሙከራ ትግበራ ፕሮጀክት ተቀረጸ። በጃፓን ዓለም አቀፍ ትብብር ኤጀንሲ Japan International Cooperation Agency አማካኝነት ለሀገራችን ድጋፍ እንዲሰጡ ከተለያዩ የካይዘን አማካሪዎች ጋር በመሆን በአዲስ አበባ እና በአዲስ አበባ ዙሪያ የሚገኙ 30 ኩባንያዎች ተመርጠው ከጥቅምት 2002 እስከ ግንቦት 2003 ዓ.ም የሙከራ ትግበራ ወይም pilot project ተከናወነ። በሙከራ ትግበራውም ጥሩ ውጤት ከመገኘቱም በተጨማሪ የካይዘንን ተሸጋጋሪነት ጠቀሜታ አረጋገጠ። ሙከራውን የተገበሩ ኩባንያዎችም በአመራሩና በሰራተኛው መካከል ጥሩ የአመለካከት ለውጥ ስላመጣላቸው የምርታቸው ጥራት፣ አይነትና ምርታማነት ጨመረ። በዚህም ኩባንያዎቹ ሆኑ ሰራተኞቹ ተጠቃሚ ሆኑ። ሌላው የካይዘን አመራር ፍልስፍና ምንነትን ስንመለከት ካይዘን የሚለው ቃል የተመሰረተው ካይ እና ዘን ከተባሉ የጃፓን ቃላት ሲሆን ካይ ለውጥ ወይም change ማለት ሲሆን ዘን ደግሞ የተሻለ ወይም better ማለት ነው። ስለዚህ ካይዘን ማለት ቀጣይነት ያለው ለውጥ ወይም continuous improvement ማለት ነው። ከዚህ አንጻር ካይዘን በቀጣይነት ላይ የተመሰረተ የተሻለ የጥራትና ምርታማነት ማሻሻያ የአመራር ፍልስፍና ነው። የካይዘን አመራር ፍልስፍና ቀጣይነት፣ ተከታታይነት ያለው የተሻለ ለውጥ በማምጣት ላይ የተመሰረተ ሲሆን ፍልስፍናው ከሁሉም በላይ የአመለካከት ለውጥ ማምጣት የሚያስችል ነው። ነባራዊ ሁኔታን በመረዳት አመራሩና ሰራተኛውን አሳታፊ በማድረግ የተሻለ ለውጥ ለጥራትና ለምርታማነት ያነሳሳል። ዋና የለውጥ ተዋናይ አድርጎ የሚወስደው የሰው ኃይሉን በተለይም ፈጻሚውን ነው። ሰራተኛው የካይዘን አመራር ፍልስፍና በቂ ግንዛቤ ካለው ቀጣይነት ላለው የተሻለ ለውጥ በንቃት ተሳታፊ ይሆናል። የካይዘን አመራር ፍልስፍና የምርትና አገልግሎትን ጥራት ተወዳዳሪ በማድረግ የጋራ ተልዕኮን ከማሳካት አኳያ ከፍተኛና መካከለኛ አመራርን እና ሰራተኛን ያስተሳስራል። በተጨማሪም ግለሰቦች በማንኛውም ቦታና ጊዜ የተሻለ ለውጥን አስበው እንዲንቀሳቀሱ የሚያደርግ፣ ፈጠራን ወይም አዳዲስ አስተሳሰብን የሚያበረታታ ሰፊና የተሻለ የለውጥ የጥራትና ምርታማነት ንቅናቄን በመፍጠር ስኬታማ የሚያደርግ የአመራር ፍልስፍና ነው። ስለ ካይዘን የአመራር ፍልስፍና በተሟላና በተብራራ መልኩ የጻፉት ማሳኪ ኢማይ የተባሉ ጃፓናዊ ምሁር ናቸው። እንደ አውሮፓ አቆጣጠር በ1980ዎቹ አጋማሽ ላይ ሆነው ጃፓን ከሁለተኛው የዓለም ጦርነት ፍጻሜ በኋላ የገጠማትን የጥራትና ምርታማነት ችግሮች በካይዘን የአመራር ፍልስፍና አማካኝነት እንዴት ለመወጣት እንደቻለች እና በዓለም ደረጃ ጠንካራና ተወዳዳሪ ኢኮኖሚ ማህበረሰብ ለመፍጠር እንዴት እንደተሳካላት Kaizen: The Key to Japan's Competitive Success በተሰኘው መጽሐፋቸው አብራርተዋል። የካይዘን የአመራር ፍልስፍና መገለጫ ባህሪያትን ስንመለከት አንደኛው ቀጣይ፣ የተሻለና ተከታታይነት ባለው ለውጥ ላይ የተመሰረተ መሆኑ ወይም continuity ያለው መሆኑ፣ በዚህ ስር ደግሞ የማቀድ ተግባር፣ የመተግበር ተግባር፣ የማረጋገጥና የማስቀጠል ተግባራት አሉበት። ሌላኛውና ሁለተኛው አሳታፊ ወይም participatory ባህሪ መኖሩ ነው። ሌላው ቀና አመለካከት ወይም positive attitude እንዲኖር ይጠይቃል ወይም ደግሞ እንዲፈጠር ይፈቅዳል ማለት ነው። አራተኛው እና የመጨረሻው ከፍተኛ መዋለ ንዋይ አለመጠየቁ ወይም no need of big investment ሲሆን እንደሚከተለው በዝርዝር እንመለከታቸዋለን። ቀጣይ የተሻለና ተከታታይነት ባለው ለውጥ ላይ የተመሰረተ መሆኑ ወይም continuity ያለው መሆኑ፣ ተወዳዳሪ ሆኖ ለመገኘት በቀጣይነት ጥራትን ማሻሻል፣ ምርታማነትን ማሳደግ፣ ወጪ መቀነስ፣ የአቅርቦት ጊዜ ማፋጠን፣ የሰራተኛ ብቃትና ሞራል መገንባት፣ የስራ ላይ ደህንነትን ማሻሻል እና አካባቢን መንከባከብና መጠበቅ የካይዘን አመራር ፍልስፍና አንዱ መላ ባህሪ ነው። በካይዘን አስተሳሰብ አንድም ቀን ቢሆን ያለ ለውጥ ማለፍ የለበትም። ምንጊዜምና የትም ቦታ ቢሆን አንድን ስራ ለመስራት የተሻለ አማራጭ መኖሩን ማሰብና መስራት ይጠይቃል። ሁልጊዜ የተሻለ ለውጥን ማሰብና ይቻላል ብሎ መነሳት ያስፈልጋል። በተገኘ ለውጥ ሳይረኩና ሳይዘናጉ ለበለጠ የተሻለ ለውጥ ማሰብና መስራት፣ በተሻለ ለውጥ ማሰብ መስራት በተሻለ የለውጥ ሂደት ውስጥ እንድናልፍ እንድንኖር ያስችለናል። እዚህ ደረጃ ላይ ሲደርስ ሰው ለውጥን መኖር ይጀምራል። የአመለካከት ለውጥ ይፈጥራል ማለት ነው። የማያቋርጥ የተሻለ ለውጥ መርህ ይላበሳል። ይህ ሲሆን እንደ ግለሰብ፣ እንደ ቤተሰብ፣ እንደ ሀገር የተወዳዳሪነት መንፈስ ያብባል። ካይዘን ይህን መርህ ተግባራዊ ለማድረግ የሚያስችል የአሰራር ስርዓት አለው። ስርዓቱ የማቀድ፣ የመተግበር፣ የማረጋገጥና የማስቀጠል ዑደት ይባላል። እነዚህም በዝርዝር የምንመለከታቸው የማቀድ ተግባር ትኩረት የሚደረግበት ችግር ወይንም መሻሻል የሚገባውን አሰራር መለየት የመጀመሪያው ሲሆን፣ ሁለተኛው የተለዩ ችግሮችን ቅደም ተከተል ማስያዝና ወይም priority መስጠት፣ ሌላው ዝርዝር የትግበራ መርሃ ግብር ማዘጋጀትን ያካትታል። የካይዘን ትግበራ ዝርዝር መርሃ ግብር ሲዘጋጅ ከካይዘን በፊትና በኋላ ያለው ሁኔታ ወይም ከትግበራ በኋላ የሚገኘውን ውጤት ወይም ግብ ማስቀመጥ ያስፈልጋል። Before and after የምንለው ማለት ነው። ዝርዝር ተግባራትን መለየትና ለእያንዳንዱ ዝርዝር ተግባር የጊዜ ገደብ ማስቀመጥና የክትትልና ግምገማ ስርዓት መዘርጋት አስፈላጊ ነው። ሌላኛው ስርዓት መተግበር ሲሆን ይህ የሚያመለክተው እቅዱን ወደ ተግባር የመቀየር ሂደትን በዋናነት የማስፈጸምና የመፈጸም ተግባርን ነው። በዚህ ሂደት ውስጥ የሚካተቱት ተግባራት የችግሮችን መሰረታዊ መንስኤ root cause የሚባለው ማለት ነው ፈልፍሎ የማውጣትና የመፍትሄ አማራጮችን መንደፍ፣ በቀረቡት የመፍትሄ አማራጮች ላይ በየደረጃው ውይይት አድርጎ ውሳኔ ላይ መድረስና በሚደርስበት ስምምነት መሰረት ወደ ትግበራ መሸጋገር ናቸው። ሌላኛውና ሶስተኛው ማረጋገጥ ነው። የዚህ ደረጃ ደግሞ የትግበራ ውጤት በታቀደው መሰረት መፈጸሙን የሚያረጋግጥ ስራ ነው። በዚህ ደረጃ አፈጻጸሙ በታቀደለት መሰረት ተከናውኖ የተጣለውን ግብ ካሳካ ወደ ካላሳካ ወደ ወይም ደግሞ የመጀመሪያው እቅድ ላይ በመመለስ እንደገና የማቀድ ተግባርን በመፈተሽ ውስንነቶችና ጉድለቶችን የማረምና የማስተካከል ስራ ይከናወናል። የተስተካከለውን እቅድ መሰረት ያደረገ ዝርዝር የትግበራ መርሃ ግብር ይዘጋጅና ወደ ትግበራ ይገባል። የተጣለው ግብ ከተሳካ ደግሞ ለዚህ ያበቁ አሰራሮች ይቀመራሉ። ሌላኛውና የመጨረሻው ማስቀጠል ሲሆን የዚህ ደረጃ የሚያመላክተው የማስቀጠል ተግባር ነው። የትግበራ ውጤት በታቀደው መሰረት የተጣለውን ግብ ካስገኘ ውጤታማ መሆን ተችሏል ማለት ነው። ለውጤታማነት ያበቁ ተሞክሮዎች ተቀምረው ይህንኑ ለማስቀጠል የሚያስችል የአሰራር ስርዓትና የ operation standard ይዘጋጃል። ቀጣይ ቅድም በተሻለው የአሰራር ስርዓትና የ operation standard መሰረት እንዲከናወን ይደረጋል ማለት ነው። በካይዘን የአመራር ፍልስፍና ቋንቋ ማስቀጠል ማለት በተዘረጋው የአሰራር ስርዓት፣ መመሪያ፣ ደንብና የስራዎች ስታንዳርድ መሰረት መስራት ማለት ነው። አሳታፊነትን ወይም participatory ን ስንመለከት ካይዘን ምርትና አገልግሎትን በማንኛውም መስፈርት ተወዳዳሪና ውጤታማ በማድረግ የጋራ ተልዕኮን ከማሳካት አኳያ ከፍተኛና መካከለኛ አመራሩን እና ሰራተኛውን በቡድን አሰራር ያስተሳስራል።
በተጨማሪም ሰው በማንኛውም ቦታና ጊዜ ለውጥንና ማሻሻልን አስቦ እንዲንቀሳቀስ የሚያደርግ፣ ለፈጠራና ለአዳዲስ አስተሳሰብ የሚጋብዝ ሲሆን ሰፊ ህዝባዊ የልማትና የእድገት ንቅናቄ በመፍጠር ዓላማን ከግብ ለማድረስ የሚረዳ የአመራር ፍልስፍና ነው። ሌላኛው ቀና አመለካከት ወይም positive attitude ስንመለከት በማንኛውም ስራ ላይ የቡድን ውጤትን ለማምጣት ቀና አመለካከት ለመፍጠር ለመማርና ለመሻሻል ዝግጁና ክፍት አእምሮ መጠየቁ ግልጽ ነው። ካይዘንን ለመረዳት ከሁሉ በፊት የቀና አመለካከት መኖር አለበት። ቀና አመለካከት ሊኖረን ይገባል ማለት ነው። ምክንያቱም የፍልስፍናው ቁልፍ ጉዳይ ራስን በለውጥ ሂደት ውስጥ በማኖር ራሳችንን ለውጠን ሌሎችን እየለወጥን መኖር ነው። በሌላ በኩል ካይዘን በራሱ ቀና አመለካከትን ለመገንባት የሚጠቅም ፍልስፍና ነው። ከፍተኛውና መካከለኛው አመራር እንዲሁም ሰራተኛው ለጋራ ግብ በከፍተኛ ቁርጠኝነት የሚንቀሳቀስበት፣ ሁልጊዜ በቀጣይ የለውጥ ሂደት ውስጥ በመኖር ለውጥ የሚያመጣውን ውጤት በጋራ የመቋደስ አስተሳሰብ ላይ የተመሰረተ ነው። ሌላው ከፍተኛ መዋለ ንዋይ አለመጠየቁ ወይም no need of big investment ነው። የካይዘን የአመራር ፍልስፍና የአሰራር ስርዓቱና ማስፈጸሚያ ቴክኒኮቹ ለመረዳት ቀላል ሲሆኑ ለትግበራውም ከፍተኛ ወጪ አለመጠየቃቸው የፍልስፍናው አንዱ መለያ ባህሪ ነው። ይህም ፍልስፍናው በዋነኛነት የሚያተኩረው ሰውን በመለወጥና የአሰራር ስርዓትን በማሻሻል ላይ ስለሆነ ነው። ሌላው የካይዘን የአመራር ስርዓቶች፣ ሁለተኛው የካይዘን ምሰሶ የራሱ የሆነ የአሰራር ስርዓቶች ያሉት ሲሆን ዋና ዋናዎቹ የሚከተሉት ናቸው። ኩባንያ አቀፍ የጥራት ቁጥጥር፣ የቶዮታ የአመራር ስርዓት፣ አጠቃላይ የምርታማነት መሰረት ያደረገ ጥገና ወይም total productivity maintenance፣ የጥራት ቁጥጥር ቡድኖች አመሰራረትና አመራር ወይም quality control circles እና የአስተያየት ማሰባሰቢያ ስርዓቶች ናቸው። እነዚህ የአሰራር ስርዓቶች እያንዳንዳቸው ሰፊና በካይዘን መርሆች የተቃኙ ሲሆኑ ቀጣይና የተሻለ የለውጥ መሰረት ሀሳብን ወደ መሬት በማውረድ ተግባራዊ ማድረጊያ ናቸው። ተመልካቾቼ፣ ቀጣዩንና ሌሎቹን የካይዘን ፍልስፍናዎችን በሚቀጥለው ቪዲዮ አቀርብላችኋለሁ። እናንተ subscribe፣ like፣ share፣ comment እና notification በመንካት እንድታበረታቱኝ እጠይቃለሁ። እስከምንገናኝ ሰላም ቆዩኝ። ቻው።